የፈለገ ነገር ከተባለ ትክክል ነው ያ ሰው አይደል? እናንተ ላይ እንዲደርስ እናንተ ቅቤ እየቀባችሁኝ ነው። ቤታ ማህፀኗ ደርቋል፣ ልጅ አትወልድም፣ ልጅ ማየት አትችልም፣ ማርያ ምን እያለች በዛ ደረጃ ስትናገር እኔ መልስ መመለስ የለብኝም። የወለድሽውን ልጅ መከራ ያስቆጥርሽ ማለት የለብኝም። በቃ ብዬ ዝም ነው ማለት ያለብኝ። ቅቤ እየተቀባው ነው። ያ ነው ሀሳባችሁ። ጊዜ ነው የምጠብቀው። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እንዴት እንደምመልሰው አውቀዋለሁ። ሁለት እኔ እግዚአብሔርን ቂመኛ አይደለሁም። ቂም አልይዝም። ሰው ከተታረቀኝ ከልቤ ነው የምታረቀው። የው ፈጣሪ በሚያውቀው። ግን ይቺ ሁለት ቃል የተናገረቻት ቃል አለ። እንደው ልቤ እንዳያዝን ሁሌ ያንን ቪዲዮ ሁለቱን ቪዲዮ እየከፈትኩ ነው የማያቸው። እግዚአብሔር እኔ ብዙ ክፉ ሰው social media ላይ አጋጥሞኛል። ምቀኛ ሰው አጋጥሞኛል። በህይወት ዘመኔ እንደዚህ አይነት ሰው ግን አጋጥሞኝ አያውቅም። በ social media ታሪክ አይደለም በህይወቴ ታሪክ እነዚህ ሰዎች በአካል ቢያገኙ ምን እንደሚያደርጉ አሰብኳቸው። አያችሁ ክፋታቸውን። የታረቅነው እኮ የእውነት መስሏቸዋል ልናጠፋ። እኔ ግን በሙሉ ልቤ ነበር የታረኩት። አያችሁ አያችሁ፣ በልጆቻቸው ሲደበቁ እኔ አሁን ነገም ልጅ እኔ ቢኖረኝ በቃ ጥፋቴን ሁሉ ልጅ አለኝ ምን እያልኩ በልጄ ነው ማለት ነው የምደበቀው ማለት ቁጭ ብዬ እያሰብኩት እኮ ነው። እመቤቴን አስቡት እንግዲህ ቤታ ልጆቻችንን ስትሰድብ አልሰማንም ያሉ ሰዎች ተታርቀዋችሁ ከዛ መልሰው ደግሞ ልክ ሲጣሏችሁ በልጆቻችን የመጡት አንለቃቸውም ይላሉ። ሰው በልጆቻችሁ ነው የምትደበቁት። ሰው እንዲያዝንላችሁ ክፋታችሁን፣ ምቀኝነታችሁ በልጆቻችሁ ነው የምትደበቁት። አንቺ አምጪ፣ አንቺ አርጩ። እናንተ ናችሁ ክፋትን የምታመጡት። እናንተ ናችሁ የሰውን መረጃ እያላችሁ የምትጎለጉሉት። እናንተ ናችሁ ያዙ ይልቀቁ የምትሉት። ከዛ ደግሞ መልሶቻችሁ ደግሞ የልጆች እናት ናችሁ ብላችሁ በልጅ ትወሸቃላችሁ። እናንተ ለእውነት እንድትፈርዱ ልጅ አለኝ ማለት አለብኝ። Game የምትሉ ሰዎች game ችግር የለውም፣ ተራ ነገር ነው፣ ያልንሰፈሰፍበትም። ተረጋጉ፣ እጫወታለሁ። ግን እናንተ የእውነት ፍርድ እንድትፈርዱ ልጅ አለኝ ማለት አለብኝ አይደል? ልጅ አለኝ ብዬ ማውራት አለብኝ። ከዛ በኋላ ምንም ጥፋት ባጠፋ ልጅ አላት ተዋት ይባላል። ማንንም እየሄድኩኝ ማህፀንሽ የደረቀ ብል እንዴ ተዋል ልጅ አላት፣ ይቅርታ ጠይቂ፣ ይቅርታ ካልጠየቅሽ ዘርሽ ያልቃል፣ ልጅ አላት ተዋት ትሉኛላችሁ። ቤተሰብ አባቶቻችሁን አካል ጉዳተኛ መራመድ አይችሉም ተብሎ የሰው ሰው እሳደባለሁ፣ ችግር የለውም ልጅ ስላለኝ አይደል? እኔ ልንገራችሁ፣ ዓለም ምድሩ እግዚአብሔር እንደው ጥሉኝና እኔ ቤታ ወድቄ ወይም ደግሞ እስኪ ጥሉኝ፣ እነሱ የሚያስደስታቸው የኔ መደገፍ ነው አይደል? የኔ ዓለም የኔ እኔ ምኞታቸው ምን ነበር? እኔ ወድቄ ከ social media ተሰብሬ ምናምን even ምንም እንኳን እንደ ቀልድ story ምንድነው profile ኤ ላይ ምንም ሳልል ምንም ሳልናገር ገመድ ላስቀመጥኩትኝ ልታነቅ ነው አላልኩኝ፣ ድረሱልኝ አላልኩ፣ እርዱኝ አላልኩኝ። Profile ኤ ላይ የገመድ ምልክት ብቻ ስላስቀመጥኩኝ አሁን ድረስ ታንቀሽ በዛ ገመድ ተንጠልጥለሽ ሙጪ። አያችሁ፣ ይሄ ነበር የነሱ ምኞታቸው። ጠላታችሁን በዚህ ነው የምታውቁትኝ። ገብቷችኋል? ታንቀሽ ሙጪ፣ ተንጠልጥለሽ ሙጪ እንዲህ የሚሉ አይነት ሰዎች ናቸው። በአካል ቢያገኙኝ ደግሞ አስቡት፣ የሚታረቋችሁ ለበቀል ነው። እኔ ግን የምታረቀው በሙሉ ልቤ ነው። እማምላክን እኔ አሁን ያችን ቦርኮ ምቀኛ ቅናተኛ ከልቤ ነበር የታረኳት። እግዚአብሔር ምስክሬ፣ ራሷ በአንደበቷ ልጄን ስትናገር ያልሰማውን ቤታ ሲሉ ነው የሰማሁት ብላ ታርቃ፣ እኔ ከልቤ ታርቄ፣ ግን እሷ ምናለች? የታረኩሽ ላጠፋሽ ነው። ሰው አጠፋለሁ ስትሉ እኮ መጥፋት እንዳለ አትርሱትኝ። እቀድማለሁ ስትሉ መቀደምም እንዳለ አትርሱትኝ። እኔ እኮ በሱ አልጨብጥም። ከልቤ ይቅርታ ላደርግላችሁ እችላለሁ እንጂ የበደላችሁኝን እኮ አልረሳም። ያረጋችሁኝን የሰራችሁኝን ተንኮል እኮ አልረሳም። ይገባችኋል? Like ይቅርታ አደርግላችኋለሁ የይቅርታ ልብ ስላለኝ፣ ግን ያደረጋችሁኝን አልረሳም፣ እጠነቀቃችኋለሁ። እናንተ ግን ሄዳችሁበት ርቀት የታረኳትኝ ላጠፋት ነው። እንዲህ አይነት ክፋት በ social media ያወቃችሁትን ሰው በስመ አብ ወወልድ ወመንፈስ ቅዱስ። የእነዚህስ ክፋት ይለያል። ማምላክን እስኪ ደስ ይበላቸውና ቲክቶክ ላይ እስኪ challenge አድርጉትኝ፣ challenge አድርጉት። እኔን ጥሉኝና እኔን እየሰደባችሁ ፎቶን እየዘቀዘቃችሁ በእግዚአብሔር challenge አድርጉት። እስኪ ጥሉኝ በማምላክ እንደው ይኸው እንደዚህ ብያለሁ እኔ ባንደበቴ። የእነሱ ሁል ጊዜ ስሜታቸው የሚጎዳው የሚወድሽ ሰው ስራ እናውቃለን፣ መስክረናል። የሚወዳት ሰው አለ፣ የሚደግፋት አለ። እስኪ አትደግፉኝ፣ እንደው በማምላክ አትደግፉኝ፣ በአላችሁ አትደግፉኝ።
ጥሉኝ። Profile ያደረጋችሁ profile ኤን አንሱት። ፎቶዬ ላይ ፎቶዬን እያበላሻችሁ የኔን መጥፎ መጥፎ ነገር እየፖሰታችሁ እስኪ እኔ ወድቄ፣ እስኪ እኔ ተሰብሬ፣ እስኪ እኔ ታንቄ ልየው። ይኸው እንደዚህ ብያችኋለሁ። እኔ የኔን ፎቶ ያደረጋችሁ እንዳለ እንዳለ ሰዎች ፎቶዬን አንሱ። ከዛሬዋ ቀን ጀምሮ አንሱ። እንዳለ የቲክቶክ ነዋሪዎች ዝመቱብኝ። እኔ ወድቄ፣ እኔ ተሰብሬ፣ እኔ ራሴን አንቄ እንዳሉት ማለት ነው ምኞታቸው፣ ታንቃ ትሞታለች እንዳሉት እስኪ ታንቄ፣ እስኪ ተሰብሬ እስከ social media ልውጣ። እግዚአብሔርን የድሮ የድሮ ቪዲዮዎቼን አውጡ። የድሮ መልኳ እንዲህ ነው በሉ። ቤተሰቦቼን እርገጧቸው፣ ስደቧቸው። ተሰድብ እኔ ተሰብሬ ያ ነዋ እነሱ የሚያስቡትኝ እኮ guys። ለምን የምትሉትኝ ሰዎች ያ ነው የሚያስቡትኝ። ሰው ስለሚደግፋት ነው comment ኦች የሚያድኗት መሰላት። ሰው አለኝ ስለምትል፣ በሰው ስለምትተማመን ነው የሚሉትኝ። በሰው እንደማልተማመን በእግዚአብሔር እንደምተማመን አሳያችኋለሁኝ። እስኪ ሁላችሁም ጥሉኝና ሙሉ እግዚአብሔርን challenge አድርጉላቸው። ከዛ እኔ ወድቄ ሊሆን ቤታ እንኳን ዛሬ አይደለም እኔ ያ ሁሉ በደል እንኳን ያደረሳችሁብኝ፣ ያ ሁሉ ነገር እንኳን አድርጋችሁኝ ይቅርታችሁን ተቀብያለሁ። እኔ እኮ ምረሳ ይመስላችኋል? አሁን በዮኒ እኔ ላይ የሄደው ርቀት ርቀት ነው። እስኪ እውነት እናውራ guys። እኔ ላይ የሄደው ርቀት ርቀት ነው። ሳላቅ ቀርቶ ይመስላችኋል? ግን እኔ የመርዝነት ልብ ስላሌለኝ ነው። ይሄ በቃ okay። ሰው ይቅርታ ካለ በእግዚአብሔር ከሆነ ምንም ማለት አይደለም። ጥፋቱን አምኖ የሰው ልጅ ይቅርታ ከጠየቀ ብዬ የማስብ ሰው ነኝ። ግን ያደረሰብኝ በደል፣ የሄደብኝ ርቀት እንደ አንድ ሴት እኔ ምኖር አልነበርኩም። ናሁን መጣው እንዲ እንደ social media ቢሆን ኖሮ እኔ ምኖር አልነበርኩም። ዮናስ የሄደበት ርቀት ማለት ነው። እስኪ እውነት እንነጋገር። አንዴ በመልክ፣ አንዴ በቤተሰብ፣ አንዴ ልጅ አላት እህቴን ሳይቀር ማለት ነው። እግዚአብሔር ያሳያችሁ እንግዲህ ልጅ አላት። አንዴ ከሰው ጋር እየተደረበ ለስድስት እየሆኑ ለሰባት እየሆኑ guest እየከፈቱ አሽሙር። እኔ የትኛው ጓደኛዬ ኖሮኝ ነው እዚህ እናንተ ጋር ቁጭ ብዬ guest ላይ እያመጣውኝ አሽሙር ማወራው mood ይዘው? ሰሞኑን እንደውም አልፎ አልፎ ከዲቦራ ጋር፣ እሱም ዲቦራም ስለተጣላች አንድ አይነት ሰው ስለተጣላን አልፎ አልፎ ነው እንጂ የትኛው ሰው እያስገባው ነው guys ለስድስት ለሰባት mood የሚይዘው? ለስድስት ለሰባት አይደለ guest ላይ ቁጭ ብለው እያሾፉ mood ሲይዙብኝ የነበረው? የትኛው ሰው ነው ለእኔ guest እያስገባው ከጎኔ ቆሞ እንትን ሲልልኝ የነበረው? እና አሁን አይደለም፣ ሁሉም የጊዜ ጉዳይ ነው። ጊዜ ደጉ ጊዜ ይፈተዋል። ለሰው አንድ ነገር አምናለሁ፣ እግዚአብሔር የዘራችሁትን እንደሚያጭደው። እኔ በሰው ላይ ሁሌ የምምለው ማለት ነው፣ ሰላም እንቅልፍ የምተኛው በሰው ላይ በደል በድዬ እንደዚህ በቃ አሲሬ ሴራ ነው የምትሉት፣ አሀ ቆይ እንደዚህ ልጣላቸው እንደዚህ ላርግ ያልኩትኝ ሰው ካለ እግዚአብሔር ይኸው ጾም ገብቷል አይደል? ዛሬ ጾም ገብቷል። ዛሬ ነዋ። ይሄ በጾሙ ምድር የሚቀጣኝን አምላክ ይቅጣኝ ነው የምለው እኔ። እግዚአብሔር ምስክሬ ነው። አሁን አንዳንዴ comment ላይ አያለው መርዝ ናት፣ እውነትሽ ነው መርዝ ናት ሲሉኝ እንዴ ምን ይሄን ያክል like ምን አድርጊያቸው ነው like መርዝ ናት፣ አዎ መርዝ ናት፣ መጥፎ ሴት like ምን ይሄን ያክል ምን ያህል እንደ ማንኛውም ሰው ነው እኔ የተሳደብኩትና ምን አይነት መርዝ አድርጌ ነው? እናንተ የምታመጡትን ቪዲዮ ማንም ሰው ራሱን ለመከላከል ያደርጋል እንዴ። እየተሰደብኩ እየተበደልኩኝ ራሴን አልከላከል። ማንም ሰው እኮ ማሸነፍን ይወዳል። ማንም ሰው ራሱን መከላከል ይወዳል። ማንም ሰው ራሱን መጠበቅ ይወዳል። በዚህን ያህል ልክ እየተዘመተብኝ አይ ቁጭ ብዬ ላይ እንዴ የሄዱበት ርቀት እንዴ እነሱም እኮ የኔ መረጃ እኮ ቢኖራቸው እኮ እና አሁን ማትመላለስ እመጣለሁ 2 ደቂቃ ስጠኝ። እነሱ እኮ የኔ መረጃ ቢኖራቸው እኮ ያወጣሉ እኮ። አሁን ባለፈው የፊንገርን አወጣኝ። እኔ ለእሷ ብዬ አይደለም የምምለው፣ እሷ እንድታምነኝ ብዬ። እሷ ሲጀመር ጥላቻ ስላለባት የምጠላኝ ሰው በምድር ላይ እንደኔ የምጠላው ሰው ሊኖርም አይችልም በታሪኳ ዘመን። ግን ለእሷ አይደለም የምለው፣ እኔ ለማንም አይደለም ማስረዳው። እኔ መድኃኔዓለም አልኳችሁ እኮ የእሷን እውነት ሳንጣላ በሰላሙ ሰዓት በፍቅሩ ሰዓት ተንኮል አስቤ የእሷን record አድርጌ የፊንገርን ማለት ነው record አድርጌ ይሄ ቢጫ ቁምጣ ለብሳ ስጎረጉር የተባለውን record አድርጌ ቁጭ አድርጌ ከያዝኩኝ ይኸው እግዚአብሔር ፍርዱን አንድ በአንድ ያስቆጥረኝ። አንድ በአንድ እግዚአብሔር ምስክሬ ነው የምላችሁ። አንድ በአንድ መድኃኒዓለም ያስቆጥረኝ። እኔ የእሷን ቁጭ አድርጌ record አድርጌ ሴራ ቁጭ ብዬ ስጎነጉን ማለት ነው። ቀላል እኮ ነው። ጥላቻና ምቀኝነት ክፋት ካለብኝ እኮ እሷ ጋር ወድሻለሁ እኮ ምናምን እያልኩ ተከራካሪ መስዬ በ fake account እኮ መፖሰት ቀላል ነው።
የሰው ጥላቻና ክፋት እንዲኖር እኮ ለክፋት ለማሰብ ቀላል ነው። እና የሰላም ያርግልሽ እግዚአብሔር። በሰራነው ልክ መሳደብ አላቃተኝም። ከአንቺ እኩል መመላለስ አላቃተኝም። እንዳንቺ እንደምታወሪው ብትንትን እያደረግኩኝ እያቀሳሰርኩ መናገር ታውቂዋለሽ፣ ብቃቴ መስክረሽልኛል። አንቺም ግን እግዚአብሔር በሰራነው ልክ ለሁላችንም ይመልስልን ነው የምለው። ያው እኔ ተንኮል ርቀት ሄጄ ከሆነ እግዚአብሔር በሰራሁት ልክ ያስቆጥረኝ። Even ራሱ ይሄ ወይ ጉድ! ኧረ እንደው ቢወራ አያልቅም። እግዚአብሔርን እንደው ባወራው።